በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘውትርም በፍጥረታቱ አንደበት የተመሰገነ የከበረ ይሁን። እሺ፣ ዛሬ ለእግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ በሚል መነሻ ቃል እንደ እግዚአብሔር ቸርነት እንማራለን። መዝሙረ ዳዊት 132 ከቁጥር 8 ላይ ያለ የእግዚአብሔር ቃል ነው። ይህ ትምህርታችን ከዚህ በፊት ስትከታተሉ የቆያችሁ ክርስቲያኖች በውዳሴ ማርያም መሰረት አድርገን በጾመ ፍልሰታ ላይ ማለት ነው። በውዳሴ ማርያም ትርጓሜ መሰረት አድርገን የጀመርነው የነገረ ማርያም ስለ እመቤታችን ቅድስት ድንግል ማርያም የምንማማርበት የትምህርት ክፍል ነው። በዛሬ ትምህርታችን የዚህን የመጨረሻውን ትምህርት ክፍል ለእግዚአብሔር ቸርነት እንማራለን። ትምህርታችን የሚያተኩረው ምን ላይ ነው? አንደኛ ትንሣኤ ማርያም፣ ትንሣኤ ቅድስት ድንግል ማርያም ላይ፣ ሁለተኛ ደግሞ ይህንን ትንሣኤዋን የሚያስረዳ ማስረጃ ምንድን ነው የሚለውን እንመለከታለን። ሶስተኛ ደግሞ በትንሣኤዋ አለማመን ወይ ደግሞ ትንሣኤዋን ያለመቀበል ከምን የተነሳ ነው የሚለውን እናያለን። እንግዲህ በባለፈው ከዚህ ቀደም ባለው ቪዲዮ ላይ ማለት ነው ትንሣኤ ለምን አስፈለገ የሚለውን ተመልክተናል። እንግዲህ በዛ ክፍል ላይ በብሉይ ትንሣኤ ያለ መነሳት እንዳለ፣ በሐዲስ ትንሣኤ ያለ መነሳት እንዳለ፣ ትንሣኤ ደግሞ የሚያስፈልግበት ምክንያት እንዲሁም ደግሞ የትንሣኤያችን በኩር ማን እንደሆነ ያንን የሚገልጽ መረጃ ወይ ደግሞ ትምህርት በዛ ላይ ያስተላልፈናል። ወደዚህ ወደ ዕለቱ ትምህርት ወደዚህኛው ደግሞ ስንሄድ ትንሣኤ ማርያም የሚል ነው ዋናው ትኩረታችንና እመቤታችን ቅድስት ድንግል ማርያም በውዳሴ ማርያም ላይም በቤተ ክርስቲያን ታሪክ ላይም እንዳያችሁት ሞት በጥር ነሐሴ መቃብር ከዛም በኋላ ደግሞ በሶስተኛው ቀን ደግሞ እሷም እንደ ልጇ ትንሣኤ ዘጉባኤ ይሄ በመጨረሻው ዕለት የምንነሳውን ትንሣኤ እንደተነሳች በቤተ ክርስቲያን ላይ ስንማር ቆይተናል ማለት ነው። ስለዚህ በቤተ ክርስቲያናችን ምን ይባላል? ይህ እመቤታችን ቅድስት ድንግል ማርያም የተነሳችው ትንሣኤ ከመ ትንሣኤ ወልዳ ይባላል። በሶስተኛው ቀን ስለተነሳች ከመ ትንሣኤ ወልዳ ይባላል። እዚህ ላይ ትኩረት የምናደርገው ነገር ምንድን ነው? እመቤታችን ቅድስት ድንግል ማርያምን ያስነሳው ኢየሱስ ክርስቶስ ነው። ልጇን ያስነሳል። ምክንያቱም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ እንኳን ቢኖር ሕያው ይሆናል ያለው የትንሣኤ በኩር እሱ ነው። የሚያስነሳው ሙታንንም የሚያስነሳው ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በመሆን ለሙታን ሕይወት የሚሰጠው ገነት መንግስተ ሰማያት የሚሰጠው እሱ መሆኑን ማተኮር ያስፈልጋል። እንግዲህ ይህንን ካልን እመቤታችን ቅድስት ድንግል ማርያም በትንሣኤ ዘጉባኤ የምናደርገውን ትንሣኤ እሷም ቀድሞ እንደ ልጇ ተነስታለች የሚለውን ኬት ነው የምናገኘው ስንል አንደኛ ቅዱሳት መጽሐፍቶችን በመመርመር ነው። እንደምታውቁት መጽሐፍ ቅዱስ በትርጓሜ የምንገነዘበው፣ በጸሎት የምንገነዘበው እንዲሁም በቤተ ክርስቲያን ሊቃውንት በዚህ ጉዳይ ላይ ረጅም ዓመት የተማሩ ምሁራኖችንም ከነሱ በምናገኘው ነገር የምንገነዘበው ነው እና ጥሬ ቃሎች መጽሐፍ ቅዱስን ሁልጊዜ በጥሬ ቃል በመመልከት ብዙም ራሳችን የምንረዳው ነገሮች ሁሉንም ላንረዳቸው እንችላለን እና አብዛኛው በሚስጥር የተነገሩ፣ በትንቢት የተነገሩ፣ በተለያየ አይነት ዘይቤ የተነገሩ ናቸው የመጽሐፍ ቅዱስ ቃላቶችን። ዛሬ ያነሳነውን ስንመለከት ቅዱስ ዳዊት ቀድሞ እንግዲህ ቅድመ ልደተ ክርስቶስ 1000 ዓመተ ዓለም ማለት ነው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ በማለት የነገረን አባቶቻችን ሲተረጉሙት አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት የሚለው እነዚህ እዚህ ውስጥ ያለውን ቃላት እንግዲህ መረዳት ያስፈልጋል። አንደኛ እረፍት የተባለው ወደ እረፍትን የተባለውና እረፍት የተባለው ምንድን ነው ስንል ሐዋርያው ቅዱስ ጳውሎስ በሮሜ በዕብራውያን መልእክቱ በምዕራፍ 4 ከቁጥር 3 ላይ እረፍት የተባለችው መንግስተ ሰማያት እንደሆነች ይነግረናል ማለት ነው።
እኛ በእርሱ ያመንን ወደ እረፍቱ እንገባለን ይላል። ስለዚህ በእርሱ ያመንን ወደ እረፍቱ እንገባለን ማለት ኢየሱስ ክርስቶስ በሰው መሆኑ የእግዚአብሔር የባህሪ ልጅ መሆኑ ያመንን በነገረ ድህነት በሰጠን በነገረ ድህነት የምናምን መንግስተ ሰማያት እንወርሳለን ማለት ነው። ስለዚህ እረፍት የተባለችው መንግስተ ሰማያት እንደሆነ እንረዳለን ማለት ነው። እንግዲህ አንተና የመቅደስ ታቦት ነው ያለው። እንግዲህ ይህም ደግሞ መጽሐፍ ቅዱስ ላይ ስንመለከት ታቦት በቁሙ በድሮ ጊዜ በብሉይ ኪዳን ለጽላቱ ማደሪያ የሚሆን ከእንጨት የሚሰራ አራት ማዕዘን ያለው እንደ ሳጥንነት ያለ ማገልገያ ነው። ነገር ግን በሚስጥር በመጽሐፍ ቅዱስ ላይ በብዙ ቦታ ስትመለከቱ ታቦት ለሰዎች ለሌሎች ሰዎች ምሳሌ ሆኖ እናገኘዋለን። ምክንያቱም ታቦት ማለት ማደሪያ የሚል ትርጉም ያለው ቤተ መቅደስ፣ ደብተራ፣ ድንኳን፣ ታቦት እነዚህ ትርጉማቸው ተግባራቸውም አንድ አይነት ነው፣ ማደሪያ ማለት ነው እና በታቦት ወይ በቤተ መቅደስ እየተሰየሙ ያሉ አካላት አሉ። እነዚህም አንደኛ የምዕመናን ሰውነት ነው። የምዕመናን ሰውነት የእግዚአብሔር ማደሪያ እንደሆነ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 3 ከቁጥር 16 ላይ ንሕነ ማኅደሩ ለክርስቶስ ንሕነ ታቦቱ ለክርስቶስ እያለ እኛ የክርስቶስ ማደሪያው ቤተ መቅደሱ እኛ ነን፣ ታቦቱ እኛ ነን በማለት ይገልጸናል። ስለዚህ የእግዚአብሔር ቃል የሚያድርበት የእግዚአብሔርን ሕግ የሚፈጽም ክርስቲያን ታቦት ወይ ማደሪያ ተብሎ ይጠራል ማለት ነው። ሌላኛው ደግሞ ታቦት የተባለው ደግሞ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ለአካላዊ ቃል ለእግዚአብሔር ወልድ ማደሪያው ስለሆነች ፍጹም ለሆነው ለአካላዊ ቃል ለእግዚአብሔር ቃል ማደሪያ ስለሆነች እመቤታችን ታቦት ትባላለች። ታቦት እንተ ውስቴታ ኦሪት ልክ በዛም ትመሰላለች። ሌላኛው ደግሞ ቃለ እግዚአብሔርን የያዙ ሊቃውንተ ቤተ ክርስቲያንም ደብተራ ማደሪያ ይባላሉ ማለት ነው። ቃለ እግዚአብሔር በእነሱ በምልአት ስለሚያድርባቸው ማደሪያ ተብሎ ሊጠሩ ይችላሉ። ስለዚህ እዚህ ጋር ይህንን እንግዲህ ካየነው አቤቱ ተነስ፣ ወደ እረፍትህ ተነስ አንተና የመቅደስህ ታቦት የሚለውን ስንመለከተው አቤቱ ተብሎ ክብር ይግባውና የተጠራው እግዚአብሔር ወልድ ተነስ የተባለው ከሙታን ትንሣኤውን፣ ወደ እረፍትህ የተባለው ደግሞ እረፍት ወደምትሰጥበት ወደ መንግስተ ሰማያት ማለት ነው። ማንን ይዘህ ታቦት የተባሉት ደግሞ ምእመናንን አስነሳ፣ አንተ ተነስተህ ምእመናንን አስነሳ፣ እንዲሁም እናትህንም አስነሳ የሚል ቀድሞ የተነገረ የትንቢት ክፍል ነው። በዚህም መሰረት ቀድሞ እሱ ተነስቶ ምእመናንም እኛም ትንሣኤ እንዳለን የነገረን እንዲሁም ደግሞ እናቱንም ያስነሳ እሱ እንደሆነ በዚህ ትንቢት ክፍል ውስጥ እንመለከታለን ማለት ነው። ምክንያቱም ትንቢቱ መፈጸሙ በምን አይተናል? ክርስቶስ ከሙታን ተነስተዋል፣ ከሙታን መካከል ተነስተዋል። መነሳቱ ብቻ አይደለም የነገረን፣ የእሱን መነሳት ብቻ ሳይሆን የነገረን እኛም ደግሞ በኋለኛው ዘመን ላይ በትንሣኤ ዘጉባኤ ላይ እሱ የተነሳውን ትንሣኤ እንደምንነሳ ነግሮናል ማለት ነው። ለእኛ ትንሣኤ ነገረን፣ እኛን ያስነሳ ተነስቶ መነሳትን ያሳየን ትንሣኤ ዘጉባኤን የሰጠን እግዚአብሔር ወልድ እመቤታችን ቅድስት ድንግል ማርያምን እናቱንም ታቦቱን አስነሳ ብንል ምንም የመጽሐፍ ቅዱስ ወይ ደግሞ የነገረ ድህነት ችግር የለበትም እና ይህንን ቃል በመገምገም ወይ ደግሞ በመረዳት ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ እንረዳለን ማለት ነው። ሌላኛው በዋነኝነት ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ የሚነግረን ታሪክ ነው። እንደምታውቁት የሰው ልጅ የሕይወቱ ዋነኛው መሰረት ታሪክ ነው። ታሪክ ነው። ስላለፈው ነገር ልናውቅ የምንችለው፣ አሁን ስላለንበት ነገር ልንማር፣ ልንገነዘብ፣ ልናስተካክል የምንችለው፣ መጻኢ ዕድላችንንም መወሰን የምንችለው በሰው ሕይወት ውስጥ ታሪክ ነው። አንዳንድ ሰዎች ሲናገሩ ሰምታችሁ ከሆነ ስህተት የሚሰሩ ሰዎች አልታረም ሲሉ ከታሪክ የማይማር ስህተት፣ ካለፈ ታሪክ የማይማር ስህተቱን የሚደግም በማለት ይገልጹታል። ምክንያቱም ታሪክ ወደኋላ ያለውን ነገር ይነግረናል። ለምንድን ነው የሚነግረን? ዛሬ ያለውን ነገር ለማስተካከል፣ ስላለፈው ለመገንዘብ የሚረዳንስ ምን ነበረ? እንዴት ነበር የሚኖሩት? ምን አደረጉ? አኗኗራቸው እንዴት ነው የቀደሙ ሰዎች የሚለን ባልኖርንበት ዘመን እንዳለን አድርጎ የሚያስረዳን ታሪክ ነው። ስለዚህ ብዙ ጊዜ በመጽሐፍ ቅዱስ አሁን ስትመለከቱ መጽሐፍ ቅዱስ ራሱ ያለፈው ወደኛ የደረሰው ለትውልድ የተሰራጨው በታሪክ ነው። በታሪክ ነው። ያለ ታሪክ መሰረትነት ሳይንሳዊም ይሁን ሃይማኖታዊም ይሁን የቤተሰባዊም ይሁን የትኛውም ነገር ታሪክ አለው ማለት ነው። እና በቤተ ክርስቲያናችን አሁን የእመቤታችን ትንሣኤ በታሪክ አለ ወይ ስንል በእኛ ቤተ ክርስቲያን ብቻ ሳይሆን በጥንታውያን አብያተ ክርስቲያናት ሁሉ የእመቤታችን የቅድስት ድንግል ማርያም ትንሣኤ ተቀባይነት አለ። በካቶሊክ ቤተክርስቲያን በምዕራቡ ዓለም ላይ በከፍተኛ ተሰራጭታ ያለችው ለረጅም ዓመታት የኖረችው ካቶሊክን ብትመለከቷት የእመቤታችን የቅድስት ድንግል ማርያምን ትንሣኤ ትቀበላለች። ምክንያቱም የተጻፈ ስለሆነ በጥንታውያን ቀደምት በሐዋርያት ዘመን ከሐዋርያት አበው ቀጥሎ ያሉት ሁሉም ይህንን ነገር ስለሚያውቁት የሚታወቅ ስለሆነ እነሱ በትውፊትም በጽሁፍም ያስቀመጡት ስለሆነ ይሄ ነገር ተቀባይነት አለው ማለት ነው። ስለዚህ ስለነበረው ነገር ሊነግሩን የሚችሉት የኖሩበት በሰዓቱ የነበሩት በሰዓቱ ኖረው የጻፉት እነዛ ከነሱ ውጭ ሌላ ማስረጃ ስለሌለ መከራከሩም ወይ ደግሞ የለም አለም የሚለው ነገር ውስጥ መግባት ብዙም ጠቃሚ አይደለም። ዞሮ ዞሮ በታሪክ ስለተጻፈ እንቀበለዋለን ማለት ነው። ይህንን ያህል እንግዲህ ካልን ትንሣኤዋን የእመቤታችን ቅድስት ድንግል ማርያም ትንሣኤን አለመቀበል የማይቀበሉ አካላት አሉና አለመቀበል ከምን የመጣ ነው የሚለውን ነገር እንመለከታለን። ትንሣኤዋን አለመቀበል የሚመጣው በመጀመሪያ ደረጃ ትንሣኤ የሚባለውን የማይቀበሉ አካላት አሉ። ከጥንት ጀምሮ እስካሁንም ድረስ ትንሣኤ የሚባለው ከሞት በኋላ ሕይወት አለ የሚለውን ትምህርት አስተምህሮ የማይቀበሉ አሉ። እንግዲህ እነዚህን ስንመለከታቸው በኦሪት በበፊትም ጀምሮ ስናነሳው ኢየሱስ ክርስቶስ ሰው ከመሆኑ በፊት የነበረ አንድ ትልቅ ፈላስፋ አለና ኤፒኩረስ የሚባለው ፈላስፋ የሚያስተምረው ትምህርት ምንድን ነው? በሰው ልጅ ሕይወት ውስጥ ትልቁ መሰረት ትልቁ ነገር ለሰው ልጅ የሚያስፈልገው ደስታ ነው ይላል። ደስታ ነው። ስለዚህ ፍጹም የሆነ ደስታ የሰው ልጅ ያስፈልገዋል። ህመሙን ሊጎዱት የሚችሉት ይሄ ደስታውን ሊነፍጉ የሚችሉትን ነገሮች ሐዘንም ህመምም እነዛን ነገሮች እየቀነሰ ደስታውን ከፍተኛ maximize ማድረግ አለበት። ደስታውን ከሚነፍጉት ነገሮች ማንኛውም ነገር መራቅ አለበት። በእሱ አባባል ምንድን ነው? ስልጣንም ከሆነ ሀብትም ከሆነ ሌላም ላይ ከሆነ መራቅ አለበት። በዋነኝነት ደግሞ በዚህ አስተምሮቱ ላይ ከሃይማኖት አስተምሮ መራቅ አለበት የሚል አስተምሮ ነው ያለው፣ ፍልስፍና ነው ያለው። ሃይማኖት አስተምሮ መራቅ አለበት ብሎ የሚያምነው ለምንድን ነው? የሃይማኖት ሰዎች ሁልጊዜ ለሰው ልጅ የሚያስተምሩት ከሞት በኋላ ሕይወት አለ እያሉ ያንን እየፈራ እየተሳቀቀ እንዲኖር ያደርጉታል የሚል ፍልስፍና ነው። ስለዚህ የሰው ልጅ ሁልጊዜ በሕይወቱ ከሞት በኋላ ቅጣት አለ እያለ እያሰበ እየተሳቀቀ እያዘነ ይኖራል። ስለዚህ ይሄ ደስታን የሚነፍግ አስተምሮ ስለሆነ የሃይማኖት ትምህርት ትክክል አይደለም ብሎ የሚያምን ነው። ሁለተኛው ደግሞ ለዚህ አስረጃ አድርጎ የሚያቀርበው ማስረጃ ምንድን ነው? ይህንን ሰዎች እንዳይቀበሉ የሰው ዝርያ ሰው የተፈጠረው ከ matter ነው ወይ ደግሞ ከቁስ አካል ነው። ወደ ኬሚስትሪ ሄድና የአተም ወይ ደግሞ የቅንጣጢት ከጥቃቅን ነገሮች የተገነባ ነው። ስለዚህ ህይወቱ ሲሞት ይሄ ህልውናው የ physical appearance ኡ ያው በመጨረሻው ሰዓት ሲሞት ከዛ በኋላ ያለ ህይወት የሚባል ነገር የለም፣ ይፈርሳል፣ ወደ ሌላ ነገር decompose ይሆናል፣ ወደ ሌላ ነገር ይቀየራል የሚል አስተምሮ። ስለዚህ በዚህ ምድር እያላችሁ መደሰት ያለባችሁ እዚህ ምድር ላይ ብቻ ነው። እስክትሞቱ ድረስ ብቻ ነው ደስታ ያለው። ከዛ በኋላ ደስታ የሚባል ነገር የለም። ስለዚህ አሁን ደስታችሁን ፍጹም ለማድረግ ስሩ የሚል አስተምሮ ነው። እንግዲህ ሐዋርያ ቅዱስ ጳውሎስ በነገራችን የኤፒኩረሶች አስተምሮ ኤፒኩረሳውያን አስተምሮ በሐዋርያት ሥራ በምዕራፍ 17 ሙሉን አንብቡት። ኤፒኩረስና እስቲኮች የሚባሉት የእነሱ አስተምሮ ለሐዋርያ ቅዱስ ጳውሎስ ሲያስተምር እንዳጋጠመው የሐዋርያት ሥራ ላይ እንመለከታለን። ለእነዚህም ደግሞ አስተምህሯቸው ደግሞ በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 20 ስለ ትንሣኤው ባስተማረበት ክፍል ላይ አስተሳሰባቸውን ሁሉ ሂስ ሰጥቶ አስተምሯል። አንዳንድ ሰዎች ትንሣኤ ሙታን የለም እያሉ እንብላ፣ እንጠጣ፣ ራሳችንን እናስደስት ይላሉ በማለት ጠቅሷቸዋል። የኤፒኩሮሳውያን አስተምሮ ነው። ትንሣኤ ሙታን የለም ብሎ ስለሚያምኑ በዚህ ምድር ላይ ነው ተድላ ደስታ ብሎ ያምኑ ነበር። የኤፒኩሮስን አስተምሮ ስትመለከቱት ምንድን ነው ስህተቱ ብላችሁ ካያችሁት፣ አንደኛ የሰው ልጅ ደስታውን የሚነፍገው ሃይማኖት እምነት አይደለም፣ ወይ ደግሞ የመንፈስ ቅዱስ የእግዚአብሔር አስተምህሮ ደስታውን አልነፈገውም። እንደውም እንበልና ብለን እንደ ሳይንሳዊ ሳቢዎች እንበልና እምነት የለም፣ ቤተ እምነት የለም፣ ስለ ሰማይ የሚያስተምር የለም፣ ስለ እግዚአብሔር የሚያስተምር ተቋም የሚሆን አስተምህሮ የለም ብለን እንበልና በዛ ብንነሳ የሰው ልጅ ወዴት ነው የሚሄደው? የሰው ልጅ የተሻለ ህይወት ወደ መኖር ነው የሚሄደው ወይስ ወደ ከፋ ህይወት ነው የሚሄደው? ይህን ቆም ብሎ ማሰብ ያስፈልጋል። እስኪ ተመልከቱት። አሁን እንኳን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ይቅር ባይነት፣ እግዚአብሔርን ስለ መውደድ፣ ባልንጀራን ስለ መውደድ፣ ስለ እነዚህና ስለ መሰለው ነገሮች እያስተማርን በእምነት ተቋማት ያሉ ሁሉ ስለዚህ ነገር እያስተማሩ የሰው ልጅ ወዴት ነው እየሄደ ያለው? እንግዲህ ለሰው ልጅ የሚጠቅመው ደስታ፣ ሰላም የሚሰጠው አንድነት ነው። ሰው ግን ወዴት እየሄደ ነው ያለው? ወደ ጦርነት እየሄደ ነው። ወደ ልዩነት እየሄደ ነው። ከፍቅር ይልቅ ወደ ጥላቻ ነው እየሄደ ያለው የሰው ልጅ። ከመርዳት ይልቅ ወደ መግደል፣ ወደ ማጥፋት ነው እየሄደ ያለው። አይደለም ሌላውን ማጥፋት፣ ራሱንም ወደ ማጥፋት ነው እየሄደ ያለው። ስለዚህ የሰው ልጅ በምድር ላይ መረንና ልቅ አድርገው በስጋ ፍላጎቱን እንዲያደርግ ከሃይማኖት አስተሳሰብ ነፃ ይውጣ ካልን ከድጡ ወደ ማጡ ነው የሚሄደው። ከድጡ ወደ ማጡ ነው የሚሄደው። ራሱን እንደውም በማይሆን መንገድ ውስጥ ዘፍቆ ወደ አሁን ዓለም ላይ የምናየው ነገሮች እግዚአብሔር የለም በሚሉ አካላት፣ እንደዚህ አይነት አስተምሮ በሚያስተምሩ አካላት፣ እግዚአብሔር አለ የሚል አስተምሮ ውስጥ ደግሞ ገብተው ሳያምኑበት ደግሞ ምድራዊ ተድላ ደስታን ለመኖር የሚሮጡ አካላት እየሄዱ ያሉት እየተጓዙበት ያለው መንገድ ሌላውንም የሚያስጉዙበት መንገድ ይሄው ነው፣ ወደ ጥፋት ነው። ያ ባይሆንማ ዛሬ ዓለም ሰለጠንኩ ያለው ዓለም ሰላምን ያመጣ ነበር፣ እረፍትን ያመጣ ነበር። የሰዎች ልጆች የተሻለ ህይወት እንዲኖሩ፣ በእረፍት እንዲኖሩ፣ በመረጋጋት እንዲኖሩ ያመጣ ነበር። ስለዚህ የኤፒኩረስ አስተምህሮ ስትመለከቱት ሃይማኖት ወይም ከሞት በኋላ ህይወት አለው የሚለው አስተሳሰብ ሰዎች በሰላም እንዲኖሩ ያደርጋል እንጂ ሰዎች በፍርሃት እንዲኖሩ አያደርግም ማለት ነው። ሌላኛው ትንሣኤ ሙታን የለም ብሎ ያቀረበበት መንገድ ከአተም ስለተሰራ በቃ ከዛ በኋላ ህይወት የለም የሚለው አስተምሮም ስህተት ነው። በራሱ በኬሚስትሪ አስተምሮ matter ወይ ደግሞ atom is not created nor destroyed የሚል አስተምሮ አለው። አተም ወይ ቁስ አካልም ይሁን አይፈጠርም፣ አይጠፋም፣ ከአንዱ ወደ አንዱ ይቀየራል የሚል ነው። ስለዚህ ይሄ ማለት ከሞት በኋላ ህይወት ይቀጥል አይቀጥል በእርግጠኝነት ሆኖ መናገር የሚያስችለው ራሱ ሳይንሳዊ እንትን የለው። በተፈጥሮ ደግሞ ስንመለከተው ሐዋርያ ቅዱስ ጳውሎስም በገላትያ መልእክቱ እንደነገረን ገበሬ ስንዴ ዘርቶ ስንዴ እንደሚያብስ፣ ኑግ ዘርቶ ኑግ እንደሚለቅም፣ የበሰበሰ ከያ የተዘራው ነገር ከሞተ ከፈረሰ በኋላ ድጋሚ ህይወት አግኝቶ እንደሚነሳ ይነግረናል። ራሱን ሆኖ እንደሚነሳ። ይህም የሚነግረን በምድር ላይ ያሉት ራሱ ራሳቸውን ሆኖ ነው የሚነሱት። ሌሎችም ህይወት ያላቸው አካል ጥቃቅን ነገሮች በመሬት ላይ የሚርመሰመሱ ሞተው በስብሰው ራሳቸውን ሰውነታቸውን ሆኖ ድጋሚ በእርጥበት እንዲሁም ደግሞ በተወሰነ ጊዜ ውስጥ እንደሚነሱ የተለያዩ ማስረጃዎች አሉ። ስለዚህ ከሞተ በኋላ አይነሳም የሚለው hedonism የሚለውን ይሄ ደስታን ከፍተኛ የማድረግ አስተምሮ ፍላጎት ወደ ስህተት አሁንም ላሉት ሰዎች ትንሣኤ ሙታን የለም ለሚሉት መንስኤ እንደሆነ እንመለከታለን። በተጨማሪ ሰዱቃውያን የሚባሉትም በጌታ ዘመን የነበሩት የዚሁ የኤፒኩረስ አስተምህሮን የተከተሉ ትንሣኤ ሙታን የሚሉ አካላት ናቸው። ስለዚህ እነዚህ ትንሣኤ ሙታን የለም የሚሉ አካላት አሁንም ቢሆን የእመቤታችን የቅድስት ድንግል ማርያም ትንሣኤን ብቻ ሳይሆን የልጇንም ትንሣኤ አይቀበሉም ማለት ነው። ሌላኛው ሁለተኛው እመቤታችን ቅድስት ድንግል ማርያምን ትንሣኤ አለመቀበል ከምንድን ነው የሚመጣው ስንል በዋነኝነት ምንፍቅና ነው። እንደምታውቁት የምንፍቅና ትምህርት በዋነኝነት የታሪክ መጽሐፍትን አይቀበልም። Only መጽሐፍ ቅዱስ ብቻ ብቻ ነው ይላል። መጽሐፍ ቅዱስ ደግሞ እንደምታውቁት እሱ ራሱ መጽሐፍ ቅዱስ ከአባቶች ከቀደሙት አካላት አሰባስበው ጠርዘው ትክክሉ ይሄ ነው ብለው የሰጡት እነሱ ናቸው። እነዚህ ለምሳሌ የካርቴጅ ሲኖዶስ ብንመለከት፣ በቱኒዚያ የተደረገውን ውሳኔ ብንመለከት፣ በ3ኛው መቶ ክፍለ ዘመን ላይ የተደረገውን ስንመለከት፣ ሌሎችንም ብንመለከት እንዳለ መጽሐፍ ቅዱስን ሰብስበው ራሱ ወደ አንድ ያመጡት እነዚህ አባቶች ናቸው። እነዚህ አባቶች ታሪክ ጽፈዋል። የእነዚህ አባቶችን ታሪኩን አይቀበልም። እነሱ አሰባስበው ትክክለኝነቱን የገለጹትን መጽሐፍ ቅዱስን ብቻ እቀበላለሁ ይላል። መጽሐፍ ቅዱስ በውስጡ ሁሉንም ነገር አይመልስም። ለምሳሌ የማቴዎስ ወንጌልን ሐዋርያው ማቴዎስ እንደጻፈው እዛው ላይ የማቴዎስ ወንጌል ተብሏል። ነገር ግን ማቴዎስ ማን ነው? ማቴዎስ ማን ነው የሚለውን እንዴት ነው የት አገለገለ?
የት ተወለደ፣ የትስ በአገልግሎት አረፈ በሰማዕትነት የሚለውን ይሄ እዛ ውስጥ የለም። ምክንያቱም የመጽሐፍ ቅዱስ ዓላማ እሷ ስላልሆነ የግለሰቦችን ታሪክ መጻፍ አይደለም ዓላማው። ነገር ግን ለሐዋርያ አገልግሎታችንና ለታሪካችን፣ ለማንነታችን፣ ለመንፈሳዊ አገልግሎት እድገታችን ሁሉ እነዚህ ታሪኮች ያስፈልጋሉ። ይሄ ታሪክ ምንፍቅና አካል ያሉት አይቀበሉትም። ባለመቀበላቸው ደግሞ ጎዶሎ ይሆናል ማለት ነው። እንትናቸው የሚቀበሉት ነገር ሁሉ ጎዶሎ ይሆናል ማለት ነው። ከዛ አንጻር ነው። ሌላኛው ደግሞ ስለ ወላዲተ አምላክ ያላቸው አስተምህሮ የተዛባ ነው። ከጥንት ጀምሮ የነበሩ የመናፍቃንን አስተምህሮ ስለሚቀበሉ የመናፍቃንን አስተሳሰብ የእነዚህ በቀና መንገድ የሄዱትን ደጋግ አባቶችን ሲወርድ ሲዋረድ እየተቀባበሉ የመጡትን አባቶች ሳይሆን የመናፍቃንን እንደዚህ ተገንጥለው የሚወጡትን አስተምህሮ ስለሚቀበሉ የእነሱ አስተምህሮ ደግሞ በወላዲተ አምላክ ላይ የተዛባ ነው። የተዛባን ብቻ ሳይሆን ደግሞ ስህተት ነው እንዳለ አስተምህሮ እና ከዛ የተነሳ ወላዲተ አምላክ ላይ የሚነሱ በጎ ነገሮችን ሁሉ ማጠልሸት ይፈልጋሉ። ይሄም ደግሞ ያው ይታወቃል፣ ዲያብሎስ ከወላዲተ አምላክ በላይ የሚጠላው ስለሌለ ከዛ ጋር የተያያዘ ነው። ከዛም አንጻር አይቀበሉም። ሌላኛው የምንመለከተው መናፍቃን ለምን አይቀበሉትም የምንል የጥንት አብያተ ክርስቲያናትን ከመቃወም politically አብዛኛው አይታችሁ ከሆነ አውሮፓ ላይ Renaissance እና Reformation ሲነሳ ካቶሊክን በመፈረጅ፣ ኢትዮጵያ ላይ ሀገራችን ላይ ስትመጡ ደግሞ ወደዚህ ሀገር ሲመጡ ኦርቶዶክስን በመፈረጅ የጥንታውያን አብያተ ክርስቲያናት ረጅም ዓመታት ነገረ ድህነትን የክርስትናን አስተምሮ ይዘው የመጡትን antagonize ይሄ በማንትን በሌላ የተለየ ሀሳብ ይዞ በመምጣት እነሱ ጋር ሙግት ለመፍጠር የተለየ የሰው አደረጃትን ለመፍጠር የተቃውሞ ሀሳብ በተለያየ ነገሮች በማንሳት ይታወቃል። ስለዚህ ይሄኛው ማርያም አላረገችም የሚለው አስተምህሮ ከፍተኛ አድርገው ከሚጠቀሙበት አንዱ መካከል ነው ማለት ነው። ትምህርታችን ስንጨርስ የእመቤታችን የቅድስት ድንግል ማርያም ቀድማ መነሳት በነገረ ድኅነት የሚፈጥረው ችግር አለ ወይ? ችግር የለም። ምንም የሚፈጥረው ችግር የለም። እመቤታችን ቅድስት ድንግል ማርያም እንደው በታሪክ ለምንቀበለው ብቻ አይደለም ለማይቀበለውም ራሱ በነገረ ድህነት ችግር ይፈጥራል አይፈጥርም? አንደኛ እመቤታችን ቅድስት ድንግል ማርያም በስልጣኗ ተነሳች የሚል አስተምሮ የለም። ለሁላችን የሚያስነሳን ሕይወት የሚሰጠን ከሞት የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ከዛ አንጻር አይቻልም ማለት ነው። አይቻልም፣ የለም፣ ምንም ይሄ የለም። እመቤታችን በራሷ ተነሳች የሚል አስተምሮ የለም። ቀድማ ለምን ተነሳች የሚል ከሆነ ደግሞ ይሄ የሚፈጥረው ችግር የለም። አስነሺው እግዚአብሔር ራሱ ነው። በሱ ስራ ውስጥ ገብተን የምናነሳው ነገር ውስጥ የለም። እኛ በእምነት ያለን ሰዎች የእሱንም ትንሣኤ በእምነት እንደተቀበልን የእሷንም ትንሣኤ በእምነት እንቀበላለን። ኢየሱስ ክርስቶስ ሲነሳም አልነበርንም። እመቤታችን ቅድስት ድንግል ማርያም ስትነሳም አልነበርንም። አንዳንድ ሰው አሁን የኢየሱስን ትንሣኤ ይቀበላሉ ይላል። የእመቤታችን ትንሣኤ አልነበረም፣ ሁለቱ ላይም አልነበረም። ለዚህ ነው ለቶማስ የተነገረው ነገር ምንድን ነው? ቶማስ በሰዓቱ ከሰዱቃውያን ወገን መካከል ስለነበረ ትንሣኤ ሙታን የለም ከሚሉት መካከል ስለነበረ የኢየሱስ ክርስቶስ ትንሣኤን አልተቀበለም ነበር። እዛው ኖሮ በሰዓቱ ኖሮ ሐዋርያም ሆኖ ነገር ግን ጎኑን ዳሶ ነክቶ አመነ። ጌታ የመለሰለት ምንድን ነው? ሳያዩ የሚያምኑ ብፁዓን ናቸው ተብሎ ነው የተነገረው። እኛ እንግዲህ የኢየሱስ ክርስቶስንም ትንሣኤ አላየንም፣ ግን አምነናል። የእመቤታችን ቅድስት ድንግል ማርያምም አላየንም፣ አምነናል። እና በነገረ ድነት ምን ይፈጥራል? ምንም አይፈጥርም። ትንሣኤ የሚያስፈልገው ዋጋ ለማግኘት ነው። በመጨረሻ ኃጢአተኛውም ይነሳዋል፣ ቀማኛውም ይነሳዋል፣ ነፍሰ ገዳዩም ይነሳዋል፣ ክፉ የሰሩ ሁሉ የአጋንንት ስራ የሰሩ ሁሉ ይነሱታል። እነሱ የሚነሱትን ትንሣኤ በልጇ ምክንያት ተነሳች የሚል አስተምሮ ለክርክር ወይ ደግሞ ለጉንጭ አልፋ የሚያደርስ ነገር አይኖረውም ማለት ነው። እና በዚህ መሰረት ልንረዳው ያስፈልጋል። ትምህርታችንን የፍልሰታ የጨመርነውን ትምህርታችን በዚህ ላይ እንጨርሳለን። በቀጣይ እንደ እግዚአብሔር ቸርነት ፍቃድ በሌላ አርዕስት ዙሪያ የቤተ እግዚአብሔር የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምሮ እንማራለን። ላስተማረን ለመከረን ለአምላካችን ለእግዚአብሔር ክብርን ምስጋና ለእሱ ይሁን። አሜን።